ዕለተ ረቡዕ ነሐሴ 22 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድመን፣ በሰላም እጦት የተማረረው የኦሮሚያ ክልል ሰሜን ሸዋ ሰላሌ ዞን የእግዚኦታ ጥሪውን በአደባባይ ማስተጋባቱን ቀጥሏል። የትግራይ ጸጥታ ኃይል የሕዝቡን ሰላም ለመንጠቅ የሚጥሩ ኃይሎች ከድርጊታቸው እንዲቆጠቡ አስጠነቀቀ። ዝቅተኛ የደሞዝ ወለል ካልተስተካከለ የሆርቲካልቸራል ምርቶች ወደ አውሮፓ እንዳይገቡ ሊታገዱ እንደሚችል ተገለጸ። ከውጭ ግብጽ ወታደሮቿንና የጦር መሳሪያዎቿን በሶማሊያ ማሰማራቷ ተሰማ። ሩሲያ ከ230 በላይ የሰው አልባ አውሮፕላኖችን በመጠቀም የዩክሬን የአየር ማረፊያ ጣቢያዎችን ማውደሟ አስታወቀች። ወደ ዝርዝሮቹ አለፍን። በቅድሚያ የኢትዮጵያ ብሔራዊ ባንክ በወርቅ ግብይት ላይ ማሻሻያ ማድረጉን አስታወቀ። ብሔራዊ ባንክ ይፋ ያደረገው የግብይት ማሻሻያ በማዕከልና በክልሎች ባሉ የወርቅ ግዢ ቅርንጫፎች በኩል የሚገዛውን ወርቅ የተመለከተ እንደሆነም ባወጣው መግለጫ አስታውቋል። የወርቅ መግዣ ዋጋ በኢትዮጵያ ብሔራዊ ባንክ ድረ ገጽ ላይ በየዕለቱ በሚገለጸው የውጭ ምንዛሪ መሸጫ ዋጋ ተመን ላይ ተመስርቶ የሚወሰን ይሆናል ሲልም ብሔራዊ ባንክ ገልጿል። ብሔራዊ ባንኩ ወርቅ አምራች ኩባንያዎች ወርቅ ሸጠው የሚያገኙትን የውጭ ምንዛሬ ለ3 ወራት ይዘው እንዲጠቀሙበትም ነሐሴ 21 ቀን 2016 ዓ.ም ባወጣው የተሻሻለ የአሰራር መመሪያ ፈቅዷል። ወርቅ አቅራቢዎች ላቀረቡት ወርቅ 95% ክፍያ በቅድሚያ በመውሰድ ወርቁን ለግዢ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት ዋጋ ክፍያቸው እንደሚያገኙ ባንኩ አስታውቋል። ባንኩ በአንድ ጊዜ ከ250.01 ግራም እስከ 25 ኪሎ ግራም ወርቅ ለሚያቀርቡ ወጪያቸውን የሚሸፍን እንዲሁም ከ25.01 ኪሎ ግራም በላይ ወርቅ አቅራቢዎች ከሰብስበው ለሚያቀርቡ አቅራቢዎች ወጪያቸውን ሸፍነው ገቢ እንዲያገኙ ጠቀም ያለ ማበረታቻ በመስጠት እንደሚገዛም አስታውቋል። በሰላም እጦት የተማረረው የኦሮሚያ ክልል ሰሜን ሸዋ ሰላሌ ዞን የእግዚኦታ ጥሪውን በአደባባይ ማስተጋባቱን ቀጥሏል። በዞኑ 4 ዓመታት ገደማ ያስቆጠረው የሰላም እጦት ችግር አርሶ አደሩን አፈናቅሎ በርካቶች ሕይወታቸውን እንዲያጡም ምክንያት በመሆኑ የሰላም ይምጣ ጥሪው በዞኑ በተለያዩ ወረዳዎች መቅረቡ እየቀጠለ ነው። ማህበረሰቡ በሚያቀርበው ጥሪ ሁሉም ተፋላሚዎች ለፍጹም ሰላም እጆቻቸውን እንዲዘረጉ እየጠየቀ ነው። ወንጌል ፈቀደ ተጨማሪ አላት።
በሀገሪቱ የተለያዩ ክፍሎች የሰላም እጦት ችግር መታየት ከጀመረ ከቀናት ሳምንታት፣ ከሳምንታት ወራት፣ ከወራት ዓመታት ከተቆጠረ ሰንበትበት ብሏል። ታዲያ በየቦታው የሚስተዋሉ ግጭቶች ለሰው ልጅ ስጋት ከመሆን ባለፈ ወጥቶ መግባት ዘበት እየሆነ መምጣቱ አሳሳቢ ሆኗል። በተለያዩ ጊዜያት መልኩን እየቀየረ የሚስተዋለው ግጭት ወጥቶ ለመግባት ሰርቶ ለመኖር የተቸገረ ማህበረሰብ ምሬቱን በተለያየ መንገድ ሲገልጽ ይስተዋላል። ይህ ምሬት ከአካባቢ ማጉረምረም ወደ አደባባይ ወጥቷል። ጥሪ ማስተጋባቱን የቀጠለው የሰላሌ ሕዝብ በሰላም እጦት የተማረረው የኦሮሚያ ክልል ሰሜን ሸዋ ሰላሌ ዞን የእግዚኦታ ጥሪውን በአደባባይ ማስተጋባቱን ቀጥሏል። በዞኑ 4 ዓመታት ገደማ ያስቆጠረው የሰላም እጦት ችግር አርሶ አደሩን አፈናቅሎ በርካቶችን ሕይወታቸውን እንዲያጡ ምክንያት በመሆን የሰላም ይምጣ ጥሪው በዞኑ በተለያዩ ወረዳዎች መቅረቡ እየቀጠለ ነው። ማህበረሰቡ የሚያቀርበው ጥሪ በግራም ሆነ በቀኝ ያሉ ሁለቱም ተፋላሚ ኃይሎች ለፍጹም ሰላም እጆቻቸውን እንዲዘረጉ ነው እየጠየቀም ያለው። እግዚኦ አቤት እንዲህ ሲል በአደባባይ የወጣው በሰላም የሚጠራው የሰላሌ ሕዝብ በኦሮሚያ ክልል ሰሜን ሸዋ ዞን በተለያዩ ወረዳዎች አሁንም ድምጼ ይደመጥ ይሰማ እያለ ይገኛል። በትናንትናው ዕለት በሱሉልታ ጫንጮ ወረዳ በጫንጮ ከተማና አካባቢው ከሰሞኑ አደባባይ ወጥተው ልመናቸውን ሲያቀርቡ የነበሩት የዞኑ የተለያዩ ወረዳዎች ሕዝብ ፈለግ በመከተል የሰላም ጥሪያቸውን ሲያስተጋቡ ውሏል። የማህበረሰቡ ጥሪ ዋና ዓላማ በዞኑ ጫንጮ ትናንት በተካሄደው የሰላም ጥሪ ላይ ተገኝተው የህዝባዊ የሰላም ጥሪውን ከደገፉ አንዱ አስተያየት ሰጪ ህዝቡን አደባባይ ያወጣው ምሬትና ግቡ አንድና ግልጽ ነው ሲሉ ተደምጠዋል።
አሁን በግልጽ አንድምታው ሰላም ነው። ሰላም እንዳይኖር የሆነው በሁለት በሚፋለሙ አካላት ነው። አሁን የዚህ ጥሪና ሰልፍ ዓላማ አንዱን ደግፎ ሌላውን የመንቀፍ ዓላማ አይደለም።
በግጭት ላይ ያላችሁ ለሰላም አስተዋጽኦ አድርጉ፣ ለፈጣሪ ስትሉ ታረቁ የሚል መልእክት ነው 100% የተስተጋባው። ይሄው ነው በቃ።
የተከበሩ ባህላዊ ቁሳቁሶችና የሚቀርቡ ተማጽኖ በሰሞንኛው የሰላሌ ህዝብ ተከታታይ ሰልፍና የሰላም ጥሪ ህዝቡ ጫጩና ጦር ይዘው ልጅ እንደ በሬ በቀንበር ተጠምዶ የተማጽኖ ሲያስተጋቡ ታይቷል። የአገር ሽማግሌዎች፣ ሴቶች፣ ወጣት፣ አዛውንት ሳይሉ የመረራቸው የሰላም እጦቱ እንዲገታላቸውም ተማጽኗል። በዞኑ በሰላም ችግር በተለይም ከዋና ዋና የዞኑ ከተማዎች ገባ ባሉ የገጠር ቀበሌያት በርካታ ትምህርት ቤቶች በጦር መውደማቸውን፣ ጤና ጣቢያዎች፣ ጤና ኬላዎች ኦና መቅረታቸውንም ህብረተሰቡ ያነሳል። በዞኑ የያያ ጉለሌ ወረዳ አስተያየት ሰጪም በግጭቱ ምን ያላጣነው አለ ሲሉ ይደመጣሉ።
በወረዳችን የሚናፍቀን ሰላም ነው። መቼ ይሆን የሚያባራልን? ግጭት ጠፍቶ ፍጹም ሰላም የሚሰፍንበት ቀን ናፍቆናል። ተኝተን ስንነሳ መልካምን የምንሰማበት ቀን እንደ ህልም ርቆናል።
ህዝቡ በግራም ሆነ በቀኝ ባለቤት አጥቷል የሚሉት አስተያየት ሰጪው በተፋላሚዎች መካከል በሚፈጠረው ግጭት ሰላማዊ ህብረተሰብ ሳይውል እየታመሰ ነው ብሏል። ዘረፋ፣ ድብደባ፣ የቤት ቃጠሎ በግራም በቀኝም ህዝቡ ላይ በተፋላሚዎች የሚፈጸሙ በደል ነው ሲሉ አስተያየት ሰጪው አመላክቷል። አክለውም በሰላም እጦት ያልተጎዳ ነዋሪ የለም። ገበሬው፣ ተማሪው፣ የመንግስት ሰራተኛው፣ በከተማው ይሁን በገጠር የሚኖረው ሁሉም ዜጋ የችግሩ ገፈት ቀማሽ ሆኗል። በዚህ ሀገር ስንቱን ማኖር የሚችል መሬት ከ2 እስከ 3 ዓመታት ሳይታረስ ቆይቷል። በዚህ ሁሉ የሰላም እጦት ችግር የተማረረው ህብረተሰብ ሰላም ተጠማን ሲል አደባባይ ወጥቶ ድምፁን ለማሰማት መገደዱ ነው የተገለጸው። በቅርቡ ግን የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ለዶይቼ ቬለ በሰጡት መረጃ የክልሉ መንግስት ውጥን በሰላማዊ መንገድ ዘላቂ ሰላም ማስፈን ቢሆንም የሰላም ጥሪው ባልተቀበሉት ላይ የኃይል እርምጃ መወሰዱ ይቀጥላል ነው ያሉት። በተለያዩ አካባቢዎች ለሚወሰዱ ጥቃቶች መንግስት የጸጥታው አካል በሁሉም ስፍራ ማስቀመጥ ስለማይችል ህብረተሰቡ ከጸጥታ ኃይሎች ጋር በትብብር ሊሰራ ይገባል ማለታቸው አይዘነጋም። ናሁ ቴሌቪዥን ከዚህ ጉዳይ ጋር ተያይዞ ስለ ዞኑ ቀጣይ የጸጥታ እልባት ለመጠየቅ ለዞኑ አስተዳደር ኃላፊ በመደወል መረጃ ለማግኘት ያደረገው ጥረት ሳይሳካ ቀርቷል።
የትግራይ ጸጥታ ኃይል የህዝቡን ሰላም ለመንጠቅ የሚጥሩ ኃይሎች ከድርጊታቸው እንዲታቀቡ አስጠነቀቀም። በትግራይ ክልል አበይት የተባሉ ኩነቶች በሰላም መጠናቀቃቸው ቅር ያሰኛቸው የህዝቡን ስቃይና መከራ የሚመኙ አካላት ሌት ተቀን ሰላም እንዲደፈርስ ከመስራት ባለፈ የጸጥታ ኃይሉን ስም በማጥፋት መዋቅሩ የተቋቋመበትን ዓላማ እንዲስት ጥረት እያደረጉ በመሆናቸው ከድርጊታቸው እንዲታቀቡ የትግራይ ክልል ጊዜያዊ አስተዳደር የሰላምና ጸጥታ ኃይል አስጠንቅቋል። የጸጥታ ኃይሉ ማክሰኞ ነሐሴ 21 ቀን 2016 ዓ.ም ባወጣው መግለጫ የጸጥታ ኃይሉን ከዓላማው ማሰናከል የማይታለም ቢሆንም በሬ ወለደ አይነት አሉባልታ በማናፈስ በዚህ ፈታኝና አስተማማኝ ሰላም ለማምጣት ጥረት እየተደረገ ባለበት ወቅት ጸጥታ ለማደፍረስ ከሚያደርጉት እንቅስቃሴ እንዲታቀቡ አሳስቧል። የክልሉን ብቸኛ አቅም ያለውን ኃይል ለማዳከም መታተር የጠላት ፍላጎት እንጂ ለሕዝብ እቆረቆራለሁ ከሚል ወገን የሚጠበቅ ባለመሆኑ ይህ አካል የባንዳ ስራ እየሰራ እንደሆነ ሊገነዘብ ይገባልም ብሏል። ከጦርነት በኋላ በማገገም ላይ ያለችው ትግራይ መልሳ እንድታገግም እንዲሁም ሕግና ስርዓትን ማዕከል አድርጎ ዘላቂ ሰላም ለማምጣት መስራቱን እንደሚቀጥልም የገለጸው የጸጥታ ኃይሉ በውጭም ሆነ በሀገር ውስጥ ያለ የትግራይ ተወላጅ የሕዝቡን ሰላም ለማደፍረስ ጥረት እያደረጉ ያሉ ኃይሎችን ከማጋለጥ ባለፈ በቃችሁ ማለት እንደሚኖርበትም ገልጿል። እንቅፋት ለመፍጠር የሚደረጉ እንቅስቃሴዎች እንዳሉ የጠቆመው የጸጥታ ኃይሉ እስከ መጪው የመስቀል በዓል መዳረሻ ድረስ ያሉ የአይኒ ዋሪና የዘመን መለወጫ በዓላትን በሰላም እንዲጠናቀቁ ቅድመ ዝግጅቱን ማጠናቀቁን፣ ጸረ ሰላም እንቅስቃሴ ለማድረግ ያለሙ አካላትን ከድርጊታቸው ቆም ብለው እንዲያስቡም ሲል አስጠንቅቋል። ይህንኑ መልእክት የተጋሩት የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ሆን ብለው በጸጥታ ኃይሉ ላይ የተደራጀ ዘመቻ እያካሄዱ ያሉ አካላት እንደ ሕዝብ ህልውናችንን አደጋ ላይ እየጣሉ በመሆኑ ልንዋጋቸው ይገባል ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። የትግራይ የጸጥታ ኃይል ነሐሴ 5 ቀን 2016 ዓ.ም ባወጣው መግለጫውም በክልሉ የሚስተዋለው የፖለቲካ ልዩነት ወደ አለመረጋጋት እንዲያመራ እንደማይፈቅድና ሕዝቡን አደጋ ላይ የሚጥሉ እንቅስቃሴዎችን የሚያደርጉ ማንኛውም አካል እንደማይታገስ መግለጹ ይታወሳል። ከዚህም በተጨማሪ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ ነሐሴ 15 ቀን 2016 ዓ.ም በሰጡት መግለጫቸው በክልሉ አመራሮች መካከል የተፈጠሩት ልዩነቶች ከዚህ ቀደም ተፈጥረው የነበሩት ችግሮች በተፈቱበት ሰላማዊ መንገድ ይፈታሉ የሚል እምነት እንዳላቸው ገልጸው፣ በተለያዩ ፖለቲካዊ አመለካከቶች ምክንያት ጎራ የለዩ የፖለቲካ አመራሮች ቆም ብለው እንዲያስቡ እንዲሁም ችግሮቻቸውን ሰላማዊ በሆነ መንገድ እና በሰለጠነ መንገድ እንዲፈቱ ማሳሰባቸው አይዘነጋም። በአየር መንገዱ ሁከት በመቀስቀስ በሽብር ከተጠረጠሩ ስድስት ግለሰቦች አንዱ ከዚህ ቀደም የሞት ፍርድ ተላልፎበት እንደነበር ፖሊስ አስታወቀም። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ወንጀለኛ መሆኑን ፖሊስ አስታውቋል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በ1989 ዓ.ም ጀምሮ እስከ 1999 ዓ.ም ድረስ በነበሩት ጊዜያት በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑን ፖሊስ ገልጿል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በእድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር መረጋገጡ ተመላክቷል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል የተጠረጠረው ኤልያስ ድሪባ በዳኔ ከዚህ ቀደም ጀማል ኑር እና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት መሆኑ ተገልጿል። በተጨማሪም ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን 1999 ዓ.ም በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ ተችሏል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የእድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑን የፖሊስ የምርመራ ማህደር አመላክቷል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ እድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ዝቅተኛ የደሞዝ ወለል ካልተስተካከለ የሆርቲካልቸራል ምርቶች ወደ አውሮፓ እንዳይገቡ ሊታገዱ እንደሚችሉ ተገለጸ። በአበባ፣ በፍራፍሬና በአትክልት አምራችነት የተሰማሩ ኩባንያዎች የሰራተኞች ዝቅተኛ የደሞዝ ወለል ክፍያ ካልተስተካከለ የአውሮፓ ሕብረት በኢትዮጵያ ከአካባቢ ጥበቃ ጋር በተገናኘ ቡና ወደ አውሮፓ እንዳይገባ ያሳለፈውን ውሳኔ በዚሁም ዘርፍ ላይ ሊወስን የሚችልበት ስጋት እንዳለ ተገልጿል። የአውሮፓ ሕብረት ቡናን ጨምሮ ደን ተጨፍጭፎ የሚመረቱ ምርቶች ወደ አውሮፓ ገበያ እንዳይገቡ የሚከለክለውን ረቂቅ ሕግ በሰኔ 2015 ዓ.ም ይፋ ማድረጉ የሚታወስ ሲሆን፣ ረቂቅ ሕጉ እንደ አውሮፓውያኖቹ የዘመን አቆጣጠር ከ2025 መባቻ ጀምሮ ተግባራዊ ይሆናል ተብሎም ይጠበቃል። ኢሳያስ አሸናፊ ተጨማሪ አለው።
ከኢትዮጵያ ቡናን ጨምሮ አብዛኞቹ የሆርቲካልቸር ምርቶች ወደ አውሮፓ ገበያ እንደሚላኩ መረጃዎች ያሳያሉ። የአውሮፓ ሕብረት ቡናን ጨምሮ ደን ተጨፍጭፎ የሚመረቱ ምርቶች ወደ አውሮፓ ገበያ እንዳይገቡ የሚከለክል ሕግ በሰኔ 2015 ዓመተ ምህረት ይፋ ያደረገ ሲሆን፣ ረቂቅ ሕጉ እንደ አውሮፓውያኑ ዘመን አቆጣጠር ከ2025 መባቻ ጀምሮ ተግባራዊ ይሆናል ተብሏል። በአበባ፣ በፍራፍሬና በአትክልት አምራችነት የተሰማሩ ኩባንያዎች ሰራተኞች ዝቅተኛ የደሞዝ ወለል ክፍያ ካላስተካከሉ የአውሮፓ ህብረት በኢትዮጵያ ከአካባቢ ጥበቃ ጋር በተገናኘ ቡና ወደ አውሮፓ እንዳይገባ ያሳለፈውን ውሳኔ በዚህ ዘርፍ ላይም ሊወስን የሚችልበት ስጋት እንዳለ ተሰምቷል። በቡና ላይ ከአየር ንብረት ጋር በተያያዘ ወደ አውሮፓ ህብረት ምርት እንዳይገባ ሊጣል የተዘጋጀው ገደብ በኢትዮጵያ በአበባ፣ በፍራፍሬና በአትክልት አምራች ኩባንያዎች ተቀጥረው የሚሰሩ ሰራተኞች ክፍያቸው ካልተስተካከለ፣ መንግስት ዝቅተኛ የደሞዝ ወለል ካልተገበረ ከሰብአዊ መብት አንጻር ታይቶ በዚህም ዘርፍ ላይ አደጋ ሊደቅን እንደሚችል ተነግሯል። የሆርቲካልቸር ዘርፍ በኢትዮጵያ ከፍተኛውን የውጭ ምንዛሪ ከሚያስገኙ ምርቶች ውስጥ በትልቁ አስተዋጽኦ የሚያደርግ ሲሆን ከ70 በላይ አምራቾች ከ130 ሺህ በላይ የስራ ዕድል መፍጠራቸውን ፌር ትሬድ የተሰኘው ዓለም አቀፍ ድርጅት ነሐሴ 20 ቀን 2016 ዓመተ ምህረት ዝቅተኛ የደሞዝ ወለል ላይ ለመወያየት በጠራ ውይይት መግለጹን የሀገር ውስጥ መገናኛ ብዙሃን ዘግበውታል። ፌር ትሬድ ከ30 በላይ ሀገሮች ውስጥ የሚንቀሳቀስ ዓለም አቀፍ ድርጅት ሲሆን በዘርፉ ፍትሐዊ የንግድ ስርዓት እንዲኖርና በተለይም አርሶ አደሮችና ተቀጣሪዎች ከሚያመርቱት ምርት የሚገባቸውን ፍትሐዊ የሆነ ክፍያ እንዲያገኙ የሚሰራ እንደሆነ በመድረኩ ላይ ተገልጿል። ፌር ትሬድ በሚባለው ድርጅት እውቅና የተሰጠው የሆርቲካልቸር ምርት ወደ ዓለም አቀፍ ገበያ ሲላክ የተሻለ ክፍያ እንደሚያገኝ የገለጹት የፌር ትሬድ አፍሪካ ከፍተኛ የፕሮጀክት ባለሙያ አቶ ወንድምኔ እንግዳ ናቸው። በኢትዮጵያ ካሉት ከ70 በላይ እርሻዎች ስድስቱ ብቻ የፌር ትሬድ ዓለም አቀፍ ስታንዳርድን አሟልቶ ሰርተፊኬት ያገኙ መሆናቸውን፣ እርሻዎች ሰፊ በሆነ የመመዘኛ መስፈርት ተገምግመው የሰርተፊኬት ማረጋገጫ እንደሚያገኙ አቶ ወንድምነህ ተናግረዋል። ኃላፊው አክለውም ፌር ትሬድ ከፍተኛ የሆነ ክትትልና ኦዲት ሲያደርግ አንደኛው መመዘኛው እንደ እርሻ ለጀማሪ ተቀጣሪ ቢያንስ 4715 ብር መነሻ ደሞዝ መክፈል መቻል ነው ብለዋል። ይሁን እንጂ በርካታ ኩባንያዎች ከዚህ ባነሰ በ2000ና 3000 ደሞዝ ብር እያሰሩ በመሆናቸው ሰርተፊኬቱን ማግኘት እንዳልቻሉ ተናግረዋል። ከደሞዝ በተጨማሪ የሰራተኞች መብትና የአካባቢ ጥበቃ በከፍተኛ ሁኔታ ቁጥጥር ይደረግበታል ሲሉም አስረድተዋል። ለዚህም እንዲረዳ መንግስት የዝቅተኛ ደሞዝ ወለል የሚወስን ሕግ እንዲወጣ መንግስት ላይ ጫና ለማሳደር እየተንቀሳቀሱ መሆናቸውን ገልጸዋል። ፌር ትሬድ በአዲስ አበባ ባዘጋጀውና የዝቅተኛ ደሞዝን በተመለከተ ከአሰሪዎች፣ ከሆርቲካልቸር ሰራተኛ ማህበራት ኮንፌዴሬሽን፣ ከሰራተኞች ተወካዮችና ከተለያዩ የመንግስት ተቋማት ጋር ውይይት ለማድረግ በተጠራው ስብሰባ ከመንግስት አካላት የተገኙት አንድ የስራና ክህሎት ሚኒስቴር ተወካይ ባለሙያ ብቻ መሆናቸውም ተሰምቷል። በኢትዮጵያ ዝቅተኛ የደሞዝ እርከንን ለመደንገግ ደንብ መዘጋጀቱ የተገለጸው በ2013 ዓመተ ምህረት ቢሆንም እስካሁን ጸድቆ ወደ ስራ መግባት አልቻለም። በዚህም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሴማኮ ጥያቄውን በተደጋጋሚ ሲያነሳ ቆይቷል። የዝቅተኛ የደሞዝ ክፍያና የሰራተኞች የኑሮ ሁኔታ ጉዳይ በአውሮፓና በአሜሪካ የሰብአዊ ጉዳይ እየሆነ በመምጣቱ በቀጣይ በኢትዮጵያ ውስጥ ቀጥረው ለሚያሰሩ ኩባንያዎች የዝቅተኛ የደሞዝ ወለል የማይወሰን ከሆነ ምርቶችን አንቀበልም ሊሉ የሚችሉበት ስጋት እንዳለ አቶ ወንድምነህ ተናግረዋል። በምዕራባውያን ዘንድ በተደጋጋሚ የሰብአዊ መብቶች መከበርና የአካባቢ ጥበቃ ተቆርቋሪነት ስላለ ህብረቱ በቀጣይ ሊያወጣቸው በሚችሉ አዳዲስ ህጎች ሀገሪቱ ከቡና በተጨማሪ ከፍተኛ ገቢ የምታገኝበትን የአበባ ምርት የህብረቱ ገበያ አልቀበልም ብል በአንድ ጊዜ ምርቱ አደጋ ላይ ሊወድቅ እንደሚችልም አክለው ተናግረዋል። በዚህ ሂደት ህብረቱ ዝቅተኛ የደሞዝ ወለል የሌለው ሀገር ምርት አንገዛም የሚል ህግ ቢያወጣ የኢትዮጵያ የአበባ ምርት ለመሸጥ እንደማይቻልና በቀላሉ የሚበላሽ በመሆኑ ውሳኔው ዘርፉን አደጋ ላይ ሊጥለው እንደሚችልም ስጋታቸውን ገልጸዋል። በዚህ ረገድ ከፍተኛ ስጋት እንዳለ የሚናገሩት አቶ ወንድምነህ በአውሮፓ ህብረት መሰል ህጎች መቼ እንደሚወጡ ስለማይገመቱ ቀድሞ ተዘጋጅቶ መጠንቀቅና እርምጃዎችን መውሰድ እንደሚያስፈልግም ተናግረዋል። የሆርቲካልቸር ዘርፍ ከጨርቃ ጨርቅ ኢንዱስትሪው ቀጥሎ ዝቅተኛ ደሞዝ ከፋይ መሆኑን የሚገልጹት ከፍተኛ ባለሙያው ጉዳዩ ሊታሰብበት እንደሚገባ፣ መንግስትም አስፈላጊውን ጥናት በማድረግ በሀገሪቱ ላይ ጫና ከመፍጠሩ በፊት እርምጃ መውሰድ እንደሚያስፈልግ ተናግረዋል። በሆርቲካልቸር ዘርፍ ከ130 ሺህ በላይ ሰራተኞች እንዳሉ፣ በፌር ትሬድ ዓለም አቀፍ ሰርቲፊኬት ያላቸው ስድስት ኩባንያዎች ብቻ መሆናቸውንም አስረድተዋል። የፌር ትሬድ የምስራቅና የማዕከላዊ አፍሪካ ኔትወርክ ኦፕሬሽን ኃላፊ ፌዝ ሙቲኒ በሰጡት ማብራሪያ አምራቾች ምርቶቻቸውን የሚልኩባቸው ሀገሮች የሚያወጧቸውን የሰብአዊ መብት፣ የአየር ንብረት ለውጥና ሌሎች መስፈርቶችን ሊያሟሉ ግድ ይላቸዋል ብለዋል። ፌርትሬድ አቅም እንዲገነቡ በየጊዜው ከአምራች ድርጅቶች ጋር እየሰራ ቢሆንም የዝቅተኛ ደሞዝ ወለል ጉዳይ መንግስትና የሚመለከታቸው አካላት ተቀምጠው ሊመክሩበትና ሊነጋገሩበት እንደሚያስፈልግ ተናግረዋል። ኩባንያዎቹ የሰራተኞቹን ሁለገብ መብት መጠበቁን ማረጋገጥና ሕይወታቸውን ሊለውጥ የሚችሉ እርምጃዎችን መውሰድ ካልቻሉ፣ እንዲሁም መንግስት የዝቅተኛ ደሞዝ ወለልን የሚወስን ሕግ ካልደነገገ በቡና ላይ የተወሰነው የአውሮፓ ህብረት ውሳኔ በአበባ ምርት ላይ አይወሰንም ብሎ መጠበቅ አይቻልም ብለዋል።
የኦሮሚያ ክልል ከ3600 ለሚበልጡ ታራሚዎች ይቅርታ ማድረጉን አስታወቀ። በኦሮሚያ ክልል ለ3611 ታራሚዎች ይቅርታ መደረጉን የክልሉ ጠቅላይ አቃቢ ሕግ ቢሮ አስታውቋል። የቢሮ ኃላፊ ጉዮ ዋሪዮ በሰጡት መግለጫቸው በይቅርታ ከተፈቱት ውስጥ 247ቱ ሴቶች መሆናቸውን ተናግረዋል። ይቅርታ የተደረገላቸው የሕግ ታራሚዎች በማረሚያ ቤት ቆይታቸው መልካም ባህሪ ማሳየታቸውን እና ከቅጣቱ መማራቸውን በሚመለከተው አካል የተረጋገጠ መሆኑንም አንስተዋል። ታዳጊ ታራሚዎች ሆነው አንድ አራተኛ የእስር ጊዜያቸውን ያጠናቀቁ እንዲሁም ልጅ ይዘው በማረሚያ ቤት የሚገኙና ነፍሰ ጡሮች ይቅርታ ከተደረገላቸው መካከል መሆናቸውንም አመላክተዋል። በተጨማሪም እድሜያቸው ከ60 ዓመት በላይ የሆኑ አዛውንቶችና የእድሜ ልክ እስር ተፈርዶባቸው ከ10 ዓመት በላይ በማረሚያ ቤት ያሳለፉ ይቅርታ እንደተደረገላቸው ተናግረዋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ የያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። ግብጽ ወታደሮቿንና የጦር መሳሪያዎቿን በሶማሊያ ማሰማራቷ ተገለጸ። የግብጽ ወታደሮች የጦር መሳሪያዎችና ወታደራዊ አውሮፕላኖችን የሶማሊያ መዲና ሞቃዲሾ መድረሳቸው ተሰምቷል። ይህ ሂደት 10,000 የሚደርሱ የግብጽ ወታደሮችን በሶማሊያ ለማሰማራት የተያዘውን እቅድ አካል መሆኑን ዓለም አቀፍ መገናኛ ብዙኃን ዘግበውታል። የግብጽ ወታደሮች በኢትዮጵያና በሶማሊያ ድንበር አካባቢ እንደሚሰፍሩም እየተገለጸ ይገኛል። የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ እና የግብፁ አቻቸው አብዱል ፈታህ አልሲሲ በካይሮ በቅርቡ የተፈራረሙትን የመከላከያ ስምምነት ተከትሎ C-130 የተባሉ ሁለት የግብጽ ወታደራዊ አውሮፕላኖች ወደ ሶማሊያ መግባታቸው ታውቋል። ግብጽ ወታደሮቿንና የጦር መሳሪያዎቿን በሶማሊያ ያሰማራችው በቅርቡ በኢትዮጵያና በሶማሊላንድ መካከል የተፈረመውን የባህር በር የመግባቢያ ስምምነት ተከትሎ በቀጠናው ውጥረት በነገሰበት ወቅት መሆኑ ሌላው መነጋገሪያ ጉዳይ ሆኗል። በሶማሊያ የግብጽ ኃይል መገኘት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላለው አለመግባባትና በአፍሪካ ቀንድ ለሚኖረው ፍላጎቶች እንደ ስትራቴጂካዊ እርምጃ ተደርጎ ይወሰዳል ሲል የፑንትላንዱ ጋሮዌ ኦንላይን ዘግቧል። የወታደራዊ ትብብሩ በፈረንጆቹ 25 የአፍሪካ ህብረት የሽግግር ተልዕኮ በሶማሊያን ለመተካት በታቀደው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አካል መሆኑም ተገልጿል። በቻድ የሚገኙ ሱዳናውያን ስደተኞች እርዳታ ባለመኖሩ ለከፋ ችግር መጋለጣቸው ተገለጸም። በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል የሚደረገው ጦርነት ተስፋፍቶ እየቀጠለ ባለበት ወቅት ሰላማዊ ሰዎች በዳርፉር ያለውን ግጭት በመፍራት ወደ ጎረቤት ሀገር ቻድ እየሸሹ መሆኑ ተሰምቷል። ጦርነት ፈርተው ወደ ቻድ እየሸሹ ያሉ ሱዳናውያን ተፈናቃዮች በቻድም የበለጠ መከራ እየገጠማቸው እንደሆነ ተገልጿል። በቻድ የሚገኙ ሱዳናውያን በድንበር የለሽ ዶክተሮች ለ3 ወይንም ለ4 ወራት ሲሰጥ የነበረው የምግብና ውሃ ማለቁን ገልጸው ለከፋ ራብ መጋለጣቸውን መናገራቸውን አፍሪካን ኒውስ ዘግቧል። የስደተኞች ቁጥር እየጨመረ በመምጣቱ ሁኔታዎች በጣም አስቸጋሪ ሆኗል ነው ያሉት ስደተኞቹ። አንዳንድ የቻድ ሕግ አስከባሪ መኮንኖች ያለውን ችግር እንዲስተካከል ለተሻለ ሁኔታ ተቃውሟቸውን የሚገልጹ ስደተኞች ላይ ድብደባ የታከለበት ጥቃት እየፈጸሙ እንደሆነም ቅሬታ አቅርበዋል። እየተካሄደ ያለውን የእርስ በርስ ጦርነት የሚሸሹት ሱዳናውያን እንደ አውሮፓውያኖቹ የዘመን አቆጣጠር በ2003 በዳርፉር ተከስቶ የነበረውን የጎሳ ግጭት ፈርተው ከተሰደዱት ወገኖቻቸው ጋር እየተቀላቀሉ መሆናቸውም ተጠቁሟል። ዘገባው የአፍሪካን ኒውስ ነው። ለትንታኔ ወደ መረጥነው ርዕሰ ጉዳይ ላሳልፋችሁ። ሩሲያ ከ230 በላይ የሰው አልባ አውሮፕላኖችን በመጠቀም የዩክሬን የአየር ማረፊያ ጣቢያዎችን ማውደሟን አስታወቀች።
ከያዝነው ወር መጀመሪያ ጀምሮ ኪየቭ በሞስኮ ላይ ድል እየተቀናጀው ነው ብትልም ሩሲያ ከ230 በላይ ድሮኖችንና 15 የሚደርሱ የረጅም ርቀት ሚሳይሎችን በመተኮስ ዩክሬን የአየር ማረፊያ ጣቢያዎች ላይ ጥቃት መፈጸሟን አስታውቃለች። ኪየቭ በምዕራባውያን ዘንድ እጅግ ዘመናዊ የተባለለት ኤፍ 16 የጦር ጀት ድጋፍ የተደረገላት ቢሆንም የሩሲያን የአየር ጥቃት መከላከል አልቻለችም ነው የተባለው። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ዩክሬን ለአጋሮቿ ይሉኝታ ብላ በሩሲያ ኩርሰ ግዛት ጥቃት ብትከፍትም ይህ ግባ የማይባል ድል እንዳላስገኛት እየተነገረ ይገኛል። ይልቁንስ ከቀዝቃዛው የዓለም ጦርነት ወዲህ ሳታስበው በግዛቷ ጦርነት መካሄዱን እጅጉ ያበሳጫት ሩሲያ በዩክሬን ዋና ከተማ ኪየቭን ጨምሮ በሁሉም ግዛቶች መጠነ ሰፊ ወታደራዊ ጥቃት ከፍታለች። በዚህም ጥቃት ሞስኮ ከ230 በላይ የሰው አልባ ድሮኖችን በመጠቀም የዩክሬንን የአየር ማረፊያ ጣቢያዎች ማውደሟን አስታውቃለች። ከያዝነው ወር መጀመሪያ አካባቢ ጀምሮ ኪየቭ በሞስኮ ላይ ድል እየተቀናጀው ነው ብትልም ሩሲያ በበኩሏ ከ230 በላይ ሰው አልባ ድሮኖችና 15 የሚደርሱ የረጅም ርቀት ሚሳይሎችን በመተኮስ የዩክሬንን የአየር ማረፊያ ጣቢያዎች ላይ የተሳካ ወታደራዊ ኢላማ ፈጽሜያለሁ ስትል አስታውቃለች። ኪየቭ በምዕራባውያን ዘንድ እጅግ ዘመናዊ የተባለለትን ኤፍ 16 የጦር ጀት ድጋፍ የተደረገላት ቢሆንም ነገር ግን የሩሲያን የአየር ላይ ጥቃት መከላከል አልቻለችም ነው የተባለው። የሩሲያ መከላከያ ሚኒስቴር እንዳስታወቀው ከሆነ ሞስኮ በሰው አልባ ድሮኖችና የረጅም ርቀት ሃይፐርሶኒክ ሚሳይሎችን በመጠቀም በኪየቭ አራት የአየር ማረፊያ ግዛቶች ላይ የተሳካ ወታደራዊ ጥቃት ፈጽማለች ብሏል። ጥቃቱ ያነጣጠረው በዩክሬን ውስጥ ወሳኝ የአየር ማረፊያ መሰረተ ልማት ላይ ነው ያለው የመከላከያ ሚኒስቴሩ፣ በዚህም የዩክሬንን የረጅም ርቀት የጦር መሳሪያዎችን ማለትም እንደ ኪንዝሃል ኤሮፕላስቲክ ሚሳይሎችን ጨምሮና ዩኤዎችን ማውደም ተችሏል ነው ያለው። የኪየቭ ወታደራዊ ኢንዱስትሪን በሚደግፉ የዩክሬን መሰረተ ልማቶች ላይ ሩሲያ ኢላማዋን አጠናክራ ትቀጥላለች ያለው የመከላከያ ሚኒስቴሩ፣ በአሁኑ ጥቃት ግን ከጠበቅነው በላይ የኪየቭን የቅዠት አካሄድ መስበር ችለናል ሲል መግለጫ አውጥቷል። ይህ በሩሲያ ጥቃት የደረሰባቸው የዩክሬን የአየር ማረፊያ ጣቢያዎች ከምዕራቡ ዓለም ተቀብላ ያከማቸችበት የጦር ሰፈር ነው ሲል የሞስኮ የመከላከያ ሚኒስቴር አስታውቋል። ነገር ግን የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ስለደረሰው ጉዳት ዝርዝር መረጃ ከመስጠት ተቆጥበው አሜሪካና የምዕራባውያን አጋሮቻቸውን ተጨማሪ የኤፍ 16 የጦር ጀት ድጋፍ እንዲያደርጉላቸው ተማጽነዋል። ፕሬዝዳንቱ አክለውም ከዚህ ቀደም አጋሮቻቸው ያደረጉላቸውን የፋይናንስና የወታደራዊ ድጋፍ አመስግነው ነገር ግን ይህ በቂ አይደለም፣ ብዙዎቹ የሉንም፣ የጦር ጀቶችን የሚያበሩ ባለሙያዎች ጭምር ያስፈልጉናል ሲሉ መማጸናቸውን ቀጥለዋል። ዩክሬን በሩሲያ ላይ ድል ትጎናጸፋለች በሚል ምኞት የኔቶ ሀገራት ከ80 በላይ የሚሆኑ አሜሪካ ሰራሽ ተዋጊ የጦር ጀቶችን ድጋፍ እንደሚያደርጉላት ቃል የገቡ ቢሆንም እስካሁን ወደ ኪየቭ መላክ የተቻሉት 10 ብቻ ናቸው ሲሉ የዩክሬን የመገናኛ ብዙሃን አውታሮች ዘግበዋል። ዩክሬን በቂ የሆነ የኤፍ 16 የጦር መሳሪያ ማከማቻ ስፍራ እንደሌላት የታወቀ ሲሆን ይህንን ችግር ለመፍታት ደግሞ እነዚህን ዘመናዊ የጦር ጀቶችን ከምዕራባውያን የአየር ክልል ውስጥ በመነሳት በሩሲያ ላይ ጥቃት እንዲፈጽሙ በማለም ቮሎዲሚር ዜሌንስኪ ከአጋሮቻቸው ጋር ውይይት ማድረጋቸው ተሰምቷል። ዩክሬን ከሩሲያ ጋር ወደ ጦርነት አውድ ውስጥ ከገባች ከ2 ዓመት በላይ ያስቆጠረ ሲሆን በዚህም ከ6 በላይ የሚሆኑ ግዛቶቿን በሞስኮ ጦር በኃይል ተነጥቃለች። ነገር ግን እንደነዚህ አይነት ሽንፈቶችን ማመን የተሳናት ኪየቭ የውክልና ጦርነት እያካሄደች ቀጥላለች። ቮሎዲሚር ዜሌንስኪ በሩሲያ ላይ ድል ለመቀናጀት ሀገራቸው ከ700 ኪሎ ሜትር በላይ ተወንጭፎ ጥቃት መሰንዘር የሚችል ሚሳኤል መስራቷን አስታውቀዋል። ፕሬዝዳንቱ አክለውም ይህ ሚሳኤል የእኛን የወታደራዊ ኢንዱስትሪ አቅም በእጅጉ ያሳድጋል ሲሉ ተደምጠዋል። በተለይ በቅርቡ ሀገራቸው በሩሲያ ኩርሰ ግዛት ያደረገችውን ጥቃት የእቅዳችን አንዱ የስኬት ማሳያ ነው ብለውታል። በአንድ በኩል ድል፣ በአንድ በኩል ስጋቷን እየገለጸች የምትገኘው ኪየቭ ዛሬ ማለዳ ላይ ከሩሲያ ቲዩ 95 የተባለ ቦምብ ጣይ አውሮፕላን ወደ ግዛቴ ጉዞ ጀምሯል ስትል ክስ አቅርባ የአየር ግዛቷ በተጠንቀቅ እንዲቆም አዛለች። ነገር ግን ይህ ዜና እስካጠናከርንበት ጊዜ ድረስ ሞስኮ ለክሱ ኃላፊነት ስትወስድም ሆነ ስታስተባብል አልታየችም። እንደ ዓለም አቀፍ የጦር መሳሪያ ምርምር ተንታኞች እንደሚሉት ከሆነ ይህ ቲዩ 95 የሚል ስያሜ ያለው ሩሲያ ሰራሽ ቦምብ ጣይ አውሮፕላን ከዚህ ቀደም ለእይታ ከቀረቡ የጦር አውሮፕላኖች ውስጥ በተሻለ መልኩ እጅግ ስኬታማ ነው ሲሉ አሞካሽተውታል። ሩሲያ በፈረንጆቹ 2015 በሶሪያ የአይኤስአይኤስ የሽብር ቡድን ላይ ጥቃት ማድረስ ስትጀምር ቲዩ 95 የተባለ የጦር አውሮፕላን ጥቅም ላይ መዋሏ ይታወሳል።
የሩሲያ መከላከያ ሚኒስቴር ይህንን የሰማይ ላይ አሸባሪ የጦር አውሮፕላን እስከፊታችን ፈረንጆቹ 2040 ድረስ የሩሲያን ጥቃት ለመመከት ሲባል ጥቅም ላይ እንዲውል ፍቃድ ሰጥቶታል።
በመጨረሻም በየመን በደረሰ የጎርፍ አደጋ የ25 ሰዎች ሕይወት ማለፉ ተሰማ። በየመን ሰሜናዊ ምዕራብ አልማህዊት ግዛት በደረሰ የጎርፍ አደጋ ቢያንስ 25 ሰዎች መሞታቸውን የአካባቢው የጤና ባለስልጣናት መግለጻቸው ተሰምቷል። በአካባቢው ከ4 ሰዓታት በላይ ከባድ ዝናብ መጣሉን ተከትሎ የተከሰተው የጎርፍ አደጋ በማህላን ወረዳ የሚገኙ በርካታ ቤቶችን በማውደም የሰው ሕይወት ማጥፋቱን ዥንዋ የዜና ወኪል ዘግቧል። በርካታ የመንደሩ ነዋሪዎች የጠፉ ሰዎችን የማፈላለግ ስራ ላይ መሰማራታቸውም ተጠቁሟል። በዚህ ወር መጀመሪያ ላይ በሰሜኑ የሀገሪቱ ግዛቶች በጣለው ከባድ ዝናብና የጎርፍ አደጋ የ45 ሰዎች ሕይወት ተቀጥፏል። ከ12,000 በላይ ቤቶች ላይ ጉዳት መድረሱን የአካባቢው የጤና ጥበቃ ባለስልጣናት አስታውቀዋል። ግጭት ባለባት የመን ውስጥ በዝናብ ወቅት እየተከሰቱ ባሉ አደጋዎች ሳቢያ የበሽታዎች መስፋፋት ስጋት እንዳለውም የዓለም ጤና ድርጅት አሳስቧል። በፈረንጆቹ በ2014 መጨረሻ የሁቲ ቡድን በርካታ የሰሜናዊ ግዛቶችን ከተቆጣጠረ በኋላ የመን በእርስ በርስ ጦርነት ውስጥ ትገኛለች ሲል የዘገበው ዥንዋ ነው። ከናሁ ቴሌቪዥን ለሰዓቱ ያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጎደቦ ከመላው ስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።